ጾመ ፍልሰታ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮት መሰረት ከሰባቱ የአዋጅ አጽዋማት መካከል አንዱ ሲሆን ጾመ ፍልሰታ ለማርያም ተብሎ ተወስኖ ይጾማል። ፍልሰታ ማለት ፈለገ፣ ተሰደደ ወይም ደግሞ ተገለጠ፣ መከፈት፣ መገለጥ ከሚለው የግዕዝ ስውር ቃል የተገኘ ሲሆን የእመቤታችን የቅድስት ድንግል ማርያም ትንሣኤን ያመለክታል። የጾሙ ዋናው ምክንያት ሐዋርያት የእመቤታችንን የዕረፍቷን ነገር አስመልክቶ የጾሙት ጾም ነው። ታሪኩን በአጭሩ ስንመለከት እመቤታችን በዕለተ እሁድ ጥር 21 ቀን አርፋለች። ሐዋርያት በአጎበር አድርገው ወደ ጌቴሴማኒ ይዞ ሲሄዱ አይሁድ ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን ኖረዋል። ዛሬ ደግሞ እሷ ተነሳች አረገች እያሉ ሊያውኩን አይደለምን? ስለዚህ አስከሬኗን በእሳት እናቃጥለው ብሎ ተነሱ። ታውፎንያ የተባለ አይሁዳዊ ተራምዶ አጎበሩን ጨበጠው። መልአኩም ሁለት እጁን ቆረጠው። እጁ ካጎበሩ ተንጠልጥሎ ቀረ። ከዚያም በኋላ መላእክት የእመቤታችንን አስከሬን ወስደው በገነት አኑረውታል። በስምንተኛው ወርም በነሐሴ ሐዋርያት አስከሬኗን እንደገና ከጌታ ተቀብለው በጸሎትና በምህላ እሁድ ስጋዋን ቀብረዋታል። ማክሰኞም ተነስታለች። ከመ ትንሣኤ ወልድ እንደ ልጇ ትንሣኤ ያሰኘውም ይህ ነው። በዚህ የቀብር ሥነ ሥርዓት ላይም ከ12ቱ ሐዋርያት አንዱ ቅዱስ ቶማስ አልነበረም። ቅዱስ ቶማስ ደመና ጠቅሶ ከሀገረ ስብከቱ ሲመጣ ስታርግ አገኛት። ከሚጓጓዝበት የደመና ጉዞ ላይ ለመውደቅ ወደደ፣ ተበጠበጠ። ቀድሞ የልጇን ትንሣኤ ሳላይ ቀረው፣ ዛሬ ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ አዘነ። አይዞ አትዘን፣ ወንድሞች ሐዋርያት ትንሣኤን ዕርገቴን አላዩ፣ አንተ አይተሃል። ተነስታለች አርጋለች ብለህ ንገራቸው ብላ ምልክት የሆነው ዘንድ የያዘችውን ስበን ሰጥታ ሰደደችው። ከዚያም በኋላ ቶማስ የእመቤታችንን ነገር እንደምን ሆነ ብሎ ሐዋርያትን ጠየቃቸው። አግኝተን ቀበርናት አሉት። ሞት በጥር በነሐሴ መቃብር ተው፣ ይህ ነገር አይመስለኝም አላቸው። ቅዱስ ጴጥሮስም አንተማ ልማድ ነው፣ አንተ ብቻ ተጠራጣሪ፣ አንተ እየተጠራጠርክ ሰውን ሁሉ ስትጠራጠር ትኖራለህ አለው። እርሱም የያዘውን ያውቃልና ጸጥ ብሎ ይሰማቸው ነበር። ከዚያም በኋላ ጴጥሮስ ተቆጣ። ሄዶ መቃብሩን ቢከፍተው አጣት። ደንግጦ ቆሞ ቀረ። አታምኑኝም ብዬ ነው እንጂ እመቤታችን ተነስታለች አላቸው። የያዘውንም ስበን ሰጣቸው። ለበረከት ተከፋፍሎ ወደ የሀገረ ስብከታቸው ተበታተኑ። በዚያም ምክንያት በዓመቱ ቶማስ ትንሣኤሽን ዕርገትሽን አይቷል፣ እኛ ሳናይ ብሎ ቅዱሳን ሐዋርያት ነሐሴ 1 ሱባኤ ጀመሩ። ሱባኤ በጀመሩ በ14ኛው ቀን ትኩስ በድን አድርጎ ሰጣቸው። ከቀበሯትም በኋላ በነሐሴ 16 ቀን በክብር ተነስታለች። በዚያም ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ቀድሶ እመቤታችንም ከልጇ እጅ ቆርባለች። ከዚያም ጊዜ ጀምሮ የሐዋርያት ቤተ ክርስቲያን የእመቤታችንን በረከት ለማግኘት ይቺ ጊዜ ትጾማለች። እኛም ከእናታችን ከቅድስት ኪዳነ ምሕረት በሱባኤና በጾም ስንጠነክር የእሷ አማላጅነት የልጇ የመድኃኔዓለም ቸርነት ከመከራ ሥጋ ከመከራ ነፍስ አድኖ ለንስሐ ጥሪ እንዲያበቃን ቅዱስ ሥጋውን ክቡር ደሙን ለመቀበል እንዲፈቅድልን አምነን ልንጾም ይገባል። ወስብሐት ለእግዚአብሔር።